ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
አንድ ትሪ ሲማዶ አንድ ትሪ የኔም አይሉ ባለ ዲግሪ።
ደብረ ታቦር ወይም ቡሄ በመላው ሀገራችን በየዓመቱ ነሐሴ 12 ቀን የሚከበር በዓል ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አብይ ዋና በዓላት አንዱ ይህ ደብረ ታቦር የምትለው የቡሄ በዓል ነው። እንኳን አደረሳችሁ ውድ ቤተሰቦቼ፣ በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ ለቡሄ በዓል። ዛሬ እንግዲህ በዓሉን አስመልክተ ሰብሰብ ብለን መተናል። ቡሄን ልናከብር እንግዲህ ዛሬ በቤቴ ተገኝቻለሁ። አንድ ላይ መተናል። ቤተሰቦቼ እንግዲህ እንኳን አደረሳችሁ። በዓል እንዴት ነው? እንግዲህ ዛሬ እኛ ደግሞ በዓልን አስመልክቶ አንድ ላይ በዓልን በቤታችን ሆነን ልናከብር ነው። ቤተሰቦቻችን እንግዲህ የትም ሳትሄዱ ተከታተሉን። የቡሄን በዓል ከኛ ጋር ሆናችሁ አብራችሁ ሆናችሁ ተከታተሉን። ቤተሰቦቻችን አሁን ወደ ፕሮግራማችን እንሄዳለን። ተከታተሉን።
በሉ ቡሄ በሉ ቡሄ በሉ ቡሄ በሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ
ትሁት መሐሪ
በደብረ ታቦር የተገለጠ ፊቱ እንደ ፀሐይ በርቶ የታየው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ።
ሰላም ቤተሰቦቼ፣ እንግዲህ ይሄን በመሰለ ፕሮግራም ጀምረነዋል። እንኳን አደረሳችሁ። በድጋሚ ሰብሰብ ብለን መተናል። እንግዲህ ሁሉም እንኳን አደረሳችሁ ብትሉ ደስ ይለኛል። ሁላችሁም በሉና ራሳችሁን ያስተዋወቃችሁ ቀጥይ። ለሁሉም አዳርሽ።
እሺ፣ እንኳን አደረሳችሁ ለመላ የክርስትና እምነት ተከታዮች በሙሉ። ያው ሰላም ነኝ እንደምታውቁ። ወደ መክሊት።
መክሊት ነኝ፣ ታቁኛላችሁ። በመጀመሪያ ፈጣሪ ለዚህ ቀን ስላበቃን ክብርና ምስጋና ይድረሰው። ሲቀጥል ለመላው ኢትዮጵያውያን እንኳን ለደብረ ታቦር በዓል በሰላም አደረሰን እላለሁ።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እና ዳግም ነኝ፣ ታቁኛላችሁ። ያው ስለዚህ በዓል የተወሰነ ነገር ልላችሁ ፈልጋለሁ። ይሄ በዓል የዚህ በዓል መሰረት የክርስትና እምነት ሲሆን ደብር ማለት በግዕዝ የተራራ ስም ነው፣ ተራራ ማለት ነው። የታቦር ተራራ የሚገኘው ፍልስጤም ተብሎ የሚጠራ ሀገር ነው እና ደብረ ታቦር ወይም ታቦር ተራራ ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ተራራው ላይ የመጣበት፣ ፊቱ እንደ ፀሐይ ያበራበት፣ ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው እና ይህ ቦታ ጌታ ብርሃነ መለኮቱን የገለጠበት ቦታ ነው እና እንኳን ለደብረ ታቦር በዓል በሰላም አደረሳችሁ ልላችሁ ፈልጋለሁ።
እሺ ቤተሰቦቻችን፣ እንኳን ለቡሄ በዓል በሰላም አደረሳችሁ። ውድ የሄለን ቤተሰቦች ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭ ያላችሁ እንኳን ለዚህ ለቡሄ በዓል በሰላም አደረሳችሁ ልላችሁ እወዳለሁኝ። አመሰግናለሁ ሄሉዬ።
እና ቤተሰቦቻችን ይሄ በመሰለ መልኩ እንግዲህ የቡሄ በዓልን እያከበርን ነው። ዛሬ ሁላችሁም እንግዲህ በዓልን አስመልክቶ ገጠመኝ ካላችሁ ሁሉንም ነገር ታወራላችሁ። ቡሄ እንዘምራለን፣ ችቦም ይበራል። በመጨረሻ ብቻ ደመቅመቅ አድርገነዋል። ቤተሰቦቻችን የትም ሳትሄዱ እኛን ተከታተሉን እስከ መጨረሻ ድረስ። Like፣ share፣ subscribe ያደርጋችሁ አበረታቱን።
ወደ ቀጣዩ እንሄዳለን። ቡናው እንዴት ነው? ቡናው ቶሎ
እየደረሰ ነው።
ቶሎ ይወቀጥና ይወቀጥልን። ሙልሙሉም አለ ፋንዲሻውም አለ። እንግዲህ መታችሁ ቅመሱልን። በዚህ አጋጣሚ በዓልን አስመልክቶ ሲገጠመኝ የቡሄ ገጠመኝ መቼስ ወንዶች አታጡም ብዬ አስባለሁ። ቡሄ ትጫወታላችሁ እና ገጠመኝ ካላችሁ እስኪ ቡሄን አስመልክቶ ትንሽ ብታወሩ ደስ ይለኛል። ዳግም
ሳሚ ገጠመኝ ካለ ብትቀድም ደስ ይለኛል። ይኖራል? እሺ። እና ያው የትኛውም ሰው ያው እንደ የዚህ አይነት በዓል የማህበረሰባዊ የሆኑ በዓላትን እያሳለፈ ነው እንትን የሚለው ያው እና ገጠመኝ አለኝ፣ የሚገርም ገጠመኝ አለኝ። ይገርማችኋል። እና በፊት አሁን ላይ ችቦም እየተሰራ ይሸጣል፣ ገበያ ላይም ቅጠሎች ይሸጣሉ ምናምን። እና እኛ በፊት ስናከብር ራሳችን ነበር ሄደን ቆርጠን አምጥተን አድርቀን ጠብቀን በተራ በተራ ተክለን እንትን የምንለው። እና የሆነ ጊዜ የሆነ አመት ላይ ያው ትንሽ 4 5 አመት 5 አመት ምናምን ነገር ይሆናል። አዎ። እና እያደረቅን እያለ የሆነ ፖሊስ ያይናል ሰፈር የሆነ ሻለቃ ነገር አለ እና እሱ ያይና ዛፍ ጨፍጭፋችሁ ምናምን ብሎ ወስዶ የእውነት ነው የምልሽ ሄሎ ሰብስቦን እንዲህ ውስጥ እግራችንን የገረፈን። ከዛ በኋላ ቅጠሉን ወስዶ ለልጁ ለራሱ ልጅ ሰጣት ምናምን ነገር እሷ ተክላ አነደደችው። ለራሱ ልጅ ሰጣት ምናምን እሷ ተክላ አነደደችው። እና ወይ ገጠመኝ የለሽም?
እኔ ምንም የለኝም። ምንም የቡሄ ገጠመኝ የለኝም።
ሙልሙል ምናምን ጋግረሽ አታውቂም?
ኧረ አውቃለሁ፣ ግን እንደ እሺ ገጠመኝ ነው ብዬ ልውሰደውና የሆነ time mother ሙልሙል ጋግራ ነበር እና like እሷ እንደ ባህላዊ መስሏት ሙልሙል ስትሰጣቸው አንቀበልም ብለው ይሄ እየዘፈኑ ምናምን የሚረግሙት ነገር አለ፣ ረግመውን ሄደዋል እና በጣም የሚገርም ነበር በሰዓቱ።
አሁን ላይ ማንም አይሰማሽም።
አዎ በጣም ባህላችን እየተበረዘ ነው ምናምን የሚያስጠላ ነገር ላይ ደርሰናል።
ይህን ባህል መመለስ አለብን።
ግድ ነው፣ መመለስ አለበት
መመለስ አለበት።
መመለስ
እላለሁ።
ድሮ በእኛ ዘመን ምናምን እና እኔ በዓል እንዲገጠመኝ እንዲህ የቡሄ ምናምን የለኝም፣ ግን የሆነ እንዲህ በዓል እስከሆነ ድረስ ያው አንዴ ማለት ነው በዓል እንዲህ ዶሮ ምናምን ሰርተን ምናምን ተበልቶ ከዛ እንዲህ ቡና ሰው ለመጥራት ምናምን ሰው ጠርተናል ማለት ይቻላል። እና ሁላችንም ያለነው እንትን ነው ሳሎን ነን ያለነው እና ጓዳ ክፍት ነው ያደረግነው እቃ ቤት ማለት ነው። ከዛ ግቢ ውስጥ ውሻ አለ እና እኛ እዛ ሆነን ውሻው ገብቶ ሙሉ ማለት ነው ዶሮ ሙሉ ገልብጦ
ይሄ አያስቅም፣ እውነት ያሳዝናል።
የምር ዶሮ ወጡን እንዳለ ገለበጠው ማለት ነው። እኛ ማለት በቃ በስራ እንትን kitchen ድረስ ገብቶ እኮ ነው ማለት ነው ገልብጦ ምናምን እንዳለ በቃ mother ስታይ faint ነው በሰዓቱ የጫረችው። ማርያም በጣም ደንግጣ ምናምን በሰዓቱ ማርያምን እኔ ራሱ አዝኜ ነበር። በዓል ቀን ነው አስቢ፣ ዶሮ ተደፍቶ እና ማታ 8 ሰዓት 9 ሰዓት አስብ ሰርተን ገብተን ከዛ ደግሞ አንድ ዙር በልተን ምሳ ሰዓት ላይ እና በድንጋይ አባረርኩት እሱ እስኪጠፋ ድረስ። ግን ውሻ የሚያሳዝነው ነገር ዞሮ ይመጣል መጥቶ እንትን ይላል። የቤት ቤት ያለው brother ትንሹ brother ያሳደገው ውሻ ነው እና ገብቶ ገለበጠው። ያው እሱን አረሳ መቼም አረሳው። ገጠመኝ የሚኖረኝ እሱ ነው ከባህልና አንዳንዴ ያጋጥማል። እንግዲህ ሰላም መታለች። ሰላም እንግዲህ የቡሄ ታወሪልናለች ትንሽ ነገር።
እሺ አውሪ ትንሽ አንቺ እስከዛ።
እና እስቲ ቡሄ እንዴት አክብረሽ ታውቂያለሽ? ገጠመኝ አለሽ? የቡሄ የበዓል ገጠመኝ ማለት ነው።
ያው እኔ ቡሄ ሰዓት ሴትነቴን እስክረሳ ድረስ ነው እንግዲህ ማከብረው። በተለይ ያው በፊት የሰንበት ተማሪ ነበርኩኝ እና ገጠመኝ ብዬ አልወስደውም፣ ግን ያው በጣም እናስቸግር ነበረ ከወንዶች ጋር ካልዞረን ምናምን ብለን በቃ እሱን ነገር አልረሳውም። አሁንም ድረስ አለ ድባቡ ደስ ይለኛል። ግን ያው በቃ ካልዞርን ብዬ ያስቸገርኩትን ነገር መቼም አልረሳውም።
እኔ by the way ከወንዶች ጋር ዞሬ አውቃለሁ። ቡሄ ሰዓት ዞራለሁ የምር።
አንድ ቀን የሆነ ጊዜ ምን እንደሆነ ታውቂያለሽ? በጣም ዞረን ሰብስበን ምናምን ነገር ልንከፋፈል ስንል ሰፈር የሆነ ጉልቤ አለና ከኛ ከፍ የሚል ግማሹን ወስዶ ግማሹን እኛ የተከፋፈልነው ገብቶሻል። እና
ወንዶች ላይ አይጠፋም።
አዎ የእውነት እውነቴን ነው የምልሽ። እንትን የሚል አለ፣ ቀስ አድርጎ የተወሰነ ለራሱ እንትን የሚልም አለ። በጣም ከባድ ነው ብቻ። እና ሰፈር ላይ ስንዞር ከምናዜማቸው ዜማዎች መካከል አንዱን ልበልላችሁ።
እየጠበቅን ነው።
ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጪ ውጪ በድንጋይ አልጋ ተገልብጬ ያች ድንክ አልጋ አመፀኛ ያለ አንድ ሰው ማታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እና እንዲህ ያልን ጨፍር ነበረ።
ጨፍሩ ነበር።
እዛ ማዶ ቆይ ምንድን ነው የኔማ እማማ ባለ ካልሲ ምናምን።
አንድ ካልሲ።
እዛ ማዶ አንድ ካልሲ፣ እዚህ አንድ ካልሲ፣ የኔማ
የዚህ ባለቤት ባለ ታክሲ።
የዚህ ቤት ባለቤት ማለት እዛ ማዶ አንድ ትሪ፣ እዚህ ማዶ አንድ ትሪ፣ የኔማ እንትና ባለ ዲግሪ እያለ እና ሰውየው ዲፕሎም ምንም ላይኖረው ይችላል፣ ግን በቃ ዝም ብሎ ሞቅ እንዲለው እያደረገ።
ብርቅ ነበረ።
እስቲ ከሚሳደቡ
መጨረሻ ላይ ደግሞ ልንወጣ ስንል ማለት ነው የወፋፋ የወፋፋ የወለዱት ይፋፋ ምናምን እያል ገቢደሩ ገቢደ መሽቶብናል ደህና ደሩ ምናምን እያልን ነበረ የምንወጣው። ላልሰጠም ያው ስድብ ምናምን ብዙ ነገር አለ ብቻ። እና
እዛ ማዶ አንድ ካሮት፣ እዚህ ማዶ አንድ ካሮት፣ የዚህ ቤት ጌታ ባለኪንታል።
ነበር ማለት ነው። ስዞር ነበር ደርሰንበታል ያለ ሰብሰብ ለሶስት እኔ አንቺ ሜሪ ሆነ ቤት ውስጥ ጀርካን አለ እና ጀርካኑን ይዘን ግቢ ውስጥ እንዞራለን።
በዓል በዓል
እና እኔ አልረሳም መቼም የበዓል ነገር አይረሳም።
በጣም ደስ ይላል። ቡናውን እስቲ አፍጥኝልን።
እሺ።
ቤተሰቦቻችን የትም እንዳትሄዱ ተከታተሉን። እንግዲህ አሪፍ ጊዜ እያሳለፍን ነው። እንኳን አደረሳችሁ በድጋሚ።
አንድ ጀበና እዚህ ማዶ አንድ ጀበና።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ካልሲ፣ እዚህ ማዶ አንድ ካልሲ ባለ ታክሲ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ መኪና፣ እዚህ ማዶ አንድ መኪና፣ የእኛ ማጋሼ ባለ መኪና። ሆያ ሆዬ ጉዴ
ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ድገምና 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 ድገምና። እናመሰግናለን። እናመሰግናለን። ማነው ብር የሚቀበለው? እናመሰግናለን። ተመንደጉ።
ለአመት ያድርሰን።
አመት ከአመት ያድርሰን።
አመት ከአመት ያድርሰን። ቡናን ጠጣ። እንግዲህ ይሄን በመሰለ ሁኔታ ልጆች መተው ቡሄን ተጫወቱልን። አሁን ደግሞ ወደ ቡና ፕሮግራም እንሄዳለን ማለት ነው። ሰላም፣ እንዴት ነው ቡናሽ?
እንግዲህ ስትቀምሱ ነው፣ እኔ በምን አውቃለሁ?
እንግዲህ እነሱ ነው የሚመሰክሩልን
ይመስለኛል። ያው ሶስት ሰው ነው መሰለኝ የሚጠጣ ቡና እዚህ። እናንተ ወንዶች እኔ ይቅርብኝ።
ያለ ቡና እንዴት ይኖራል?
ከዛ ነው አንዱ
በቡሄ አጋጣሚ።
አዎ።
አመሰግናለሁ። እንግዲህ
እንዴት ነው ቡና?
ጥዑም ቡና ይላሉ ትግሬዎች። ጥዑም ቡና።
የደመራ ቡና በቃ አንደኛ ማለት
አዎ፣ ወፈር አድርጋ ነው እንግዲህ ያፈላችሁ።
የሚገርም ነው።
እና ቤተሰቦቻችን እንደዚህ በአማረ መልኩ እያከበርን እንገኛለን። እናንተ በቤታችሁ እንዴት አድርጋችሁ ነው የምታከብሩት? እስቲ comment ላይ ጻፍ ጻፍ አድርጉልን ቤተሰቦቻችን። አሁን ያው ቡና ተጠጣ፣ መጡ ልጆች ቡሄ ጨፈሩ። አሁን በመቀጠል የምንሄደው ወደ ችቦ ማብራቱ ይሆናል።
በጣም ደስ ይላል።
ቤተሰቦቻችን እንግዲህ የትም ሳትሄዱ ተከታተሉን እስከ መጨረሻ ድረስ። ይሄ ችቦ አንድደን አንድ ላይ ዘምረን ነው የምንለያየው ቤተሰቦቻችን።
ግን ችቦ ከመብራቱ በፊት ማለት ቀደም ልጆቹ ዱላ ይዘው ገብተው ሲዞሩ ነው ትዝ ያለኝና ገባን ሰውየው ቤት ገብተን ሆያ ሆዬ ያን ሲሚንቶውን ስንመታበት
ውጡልኝ።
በጣም ተናዶ ብር ወዲያው እንዳወጣ ማለት ነው። ውጡ ውጡ ውጡ።
ቡሄ ሲነገር ያው የክረምት መውጣትን ነው አይደለ? አንድም የሚያመለክተው የክረምት ከእንግዲህ በኋላ ቡሄ ካለፈ የለም ክረምት ይባላል።
ወደ ብርሃን ነው።
አዎ፣ እንደዛ።
እንግዲህ 2015 እየመጣልን ነው። እግዚአብሔር እንግዲህ መልካም መልካሙን ያሰማን። ይሄ አመቱ የሚጀምረው እንግዲህ አዲሱ አመት ማለት ነው። ለእኛም የመልካም የምንሰራበት የምንለወጥበት ህልማችንን የምናሳካበት አመት ይሆናል ብለን ተስፋ እናደርጋለን። እንግዲህ እናመሰግናለን። ሰላም፣ ያው ቡናውን ባንቀምሰውም የጠጡት መስክረዋል አይደል? ቤተሰቦቻችን በመቀጠል ምንሄደው ችቦ ወደ ማብራቱ ፕሮግራም ይሆናል። የትም እንዳትሄዱ እስከ መጨረሻው። ዳቦ ሙልሙሉ ሙልሙሉ እዚህ ጋር አዎ፣ አንድ ላይ ነው ሲበራ አንድ ላይ ይሰጣል።
ስርዓትና ወጉን ጠብቅ እንግዲህ።
ይዛ ነው አንድ ላይ የምትሄደው። ችግር የለውም። ያው አንድ ላይ እናስኬደዋለን ብለን ነው። ሙልሙል ነው፣ ዳቦ አይደለም። እና አሁን ወደ
አትፍረዱበት። ውጭ ሀገር አድጎ ነው የመጣው። ለዛ
እዛ ጋር
አምጪ ማነሽ አምጪ።
ባህላችንን
ቤተሰቦቻችን አሁን ወደ እሳት ወደ ማብራቱ ፕሮግራም መተናል ደርሰናል። እንግዲህ ወደዛ እና ችቦውን ለኩሱልን።
ዝቅ አድርጋ ሳሚ፣ ቀስ አድርጋ።
ኧረ ትቡና አውጪ መዝሙር እየዘመራችሁ ለኩሷ።
ኧረ ሳሚ ጠፋ እኮ።
ቡሄ በሉ።
እዚህ ውስጥ አንተ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዱ ምን ይታያል?
ኦ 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
ጥቁር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። በክብር ውበት በግርማ ቆሟል። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን እያበራልን
የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ሆይሾዬ እዛ ማዶ ጭስ ይጨሳል፣ አገፋሪ ይደግሳል። ያቺ ድግስ ውጫጬ በድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ ሆ።
እዛ ማዶ አንድ ትሪ፣ እዚህ ማዶ አንድ ትሪ፣ የኔም አይሉ ባለ ዲግሪ። Wow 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 wow! ዲግሪ።
እዛ ማዶ አንድ ካልሲ፣ እዚህ ማዶ አንድ ካልሲ፣ የኔማ ሳሚ ባለ ካሜራ። የግጥም ሌባ። የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ በደብረ ታቦር የተገለጠ ልብሱ እንደ ብርሃን ያንጸባረቀ ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ የቡሄው ብርሃን ለእኛ በራልን፣ ብርሃን ለእኛ በራልን።
ድምፅህን ያዕቆብ ዮሐንስ
እንዲሁም ጴጥሮስ
አምላክን አዩት፣ ሙሴ ኤልያስ። አምላክም አለ ልጄን ስሙት ቃሌ ነውና የመረጥኩት። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራ። አመት አውደ አመት ድገምና አመት ድገምና።
ነይሉ ቤት አመት ሰላም ይሙላበት።
ድገምና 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 ድገምና
አመት አመት አውደ አመት አመት በዚህ ቤተሰብ አመት ፍቅር ይሙላበት።
ድገምና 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 ድገምና
አመት
አመት ማዶ ይደግሳል ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ያችን ድንክ አልጋ አመለኛ ያለ አንድ ሰው ታስተኛ ሆያ ሆዬ በሉ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ።
ድገ
እና ቤተሰቦቻችን ይሄን በመሰለ መልኩ ዛሬ ቡሄን በዓል አክብረናል። እንግዲህ እኛ በጣም ደስ ብሎን አክብረናል። እናንተም ደግሞ እንደምትወዱት ተስፋ እናደርጋለን። እንዴት ነው? እንዴት አያችሁ ፕሮግራሙ?
በጣም ደስ ብሎናል።
አዎ ቤተሰቦቻችን እኛ በጣም ደስ ብሎናል። በድጋሚ እንኳን አደረሳችሁ ለቡሄ በዓል። ለአመቱን በሰላም ያድርሰን። አዎ፣ በመጨረሻም ቤተሰቦቻችን like፣ share፣ subscribe እያደረጋችሁ አበረታቱን። በቀጣይ ስራ እስከምንገናኝ ድረስ መልካም በዓል ይሁንላችሁ።
መልካም ጊዜ፣ መልካም ቆይታ እንመኝላችሁ።
ሰላም ሁኑልን።
ሰላም ሁኑ።
እንወዳችኋለን።
እንወዳችኋለን። Bye.